እነ ኢቲቪ እንኳን ዛሬ 30 እና 40 እይታ የሚያገኙት በዩቲዩብ ላይ በዚህ መሬት መንቀጥቀጥ ምክንያት በአንድ ፕሮግራም ብቻ አፋር ላይ ሄዶ አንድ ፕሮግራም በሰራው 164 ሺህ ታየለት በ4 ሰዓት ውስጥ ማለት ነው። የኢትዮጵያ ሕዝብ ፈርታችኋል አይደል? በጣም ፈርተናል። መሬት መንቀጥቀጥ እውነት አሁን መሬት መንቀጥቀጥ ይህን ያህል ጉዳት አድርሶብን ነው እንደዚህ የፈራ ነው? እኔ ግን በጣም ያሳቀኝ ከኢቲቪ ዜና ውጪ ግን ምህላ እናድርግ የሚሉ መጥተዋል አሉ። ደግሞ መሬት መንቀጥቀጥ መጥቷልና ምህላ እናድርግ፣ ጸሎት እናድርግ፣ የአምላክ ቁጣ ነው ማረን በለውና እንቶ። ወንድሜ ትቀልዳላችሁ እንዴ? ይሄ ነገር እኮ የተለመደ ነገር ነው። Millions ዓመት ሲንቀጠቀጥ የነበረ ነው። አሁንም ወደፊትም ይንቀጠቀጣል። አብረህ ትንቀጠቀጣለህ። That's all። ምንም አዲስ ነገር የለም እኮ። ይህንን መሬት መንቀጥቀጥ እንደ አጀንዳ እንዲጮህ የፈለጉ ሰዎች አጀንዳ ስላላቸው፣ የሆነ ነገር ማስቀየር ስለፈለጉ of course እነሱ ሊያወሩት ይችላሉ። እኔ አድማጩንና አጫፋሪውን ሳይሆን በጣም የገረመኝ ምህላ እናድርግ የሚሉትን ምናልባት የሃይማኖት አባቶች ሊሆኑ ይችላሉ። እነሱ ናቸው የገረሙ። በእውነት አሁን ኢትዮጵያ ውስጥም ሆነ በዓለም ላይ እኛን ከመሬት መንቀጥቀጡ በላይ ለሕይወታችን አደጋ የሆነ ነገር አልተፈጠረም? እሺ፣ የዓለሙን ሁኔታ እሺ እንቶ አገራችን ላይስ ያለው ሁኔታ፣ አገራችን ላይ ያለው በአሁኑ ሰዓት ያለው ህዝቡ እየኖረበት ያለው ሁኔታ በእውነት ከምህላ በላይ እንደው በጥፍራችን ቆመን ሊያጸለይን የሚገባ ጉዳይ አልነበረም ያለው እንዴ? ከመሬት መንቀጥቀጡ በላይ እኮ ራሳችን በምንፈጥረው ነገር እኮ ተባልጠን ልናልቅ እኮ ነው። ያ አያስፈራንም እንዴ? ያ ጸሎት አያስፈልገውም እንዴ? ግራ ገብቶናል። ጸሎት የሚያስፈልገው ወይም ትኩረት መስጠት ያለብንና ትኩረት መስጠት የሌለብንን ነገር ለይተን ማወቅ ራሱ አልቻልንም። በተለይ እኛ ኢትዮጵያውያን። እስቲ ማን ይሙት አሁን? እስቲ እንደው መሬት መንቀጥቀጡ አሁን እስቲ ባለፉት 125 ዓመታት እንኳን ሰባት ጊዜ ተንቀጥቅጧል። ግን አንድ ሰው አልሞተም፣ ቤት አላፈረሰም። ነገር ግን even በየቀኑ ግን በየቀኑ ከ100 በላይ ሰዎች እየሞቱ ነው። በመቶዎች የሚቆጠሩ ሰዎች እየሞቱ ነው። ከመሬት መንቀጥቀጡ በላይ ትልቅ አደጋ ዓለም ላይ ተጋርጧል። በጣም በሚገርም ሁኔታ እኮ ዛሬ ትልቅ ሊያሳስበንና ሊያጠፋን አፉን ከፍቶ እየመጣ ያለ ለምሳሌ መጥቀስ ይቻላል። በሩሲያና በአሜሪካ መካከል ያለውን ፍጥጫ መመልከት እንችላለን። ከመሬት መንቀጥቀጥ በላይ እውነት የኒውክለር ጦርነት እሱ አያሳስበንም? ከዛ በላይ ከመሬት መንቀጥቀጡ በላይ እኮ ሊያሳስበን የሚገባው እሱ እኮ ነው። ዓለም ignorance በጣም አብዝቷል። ትኩረት ማድረግ ያለበትን ትቶ ትኩረት ማድረግ ወደሌለበት ነው ትኩረት የሚያደርገው። አሁን እኮ ባለፉት ዓመታት quarantine ያስገባን ብዙ በሽታዎች ተፈጥረዋል አይደለም? አሁንም በቻይና ውስጥ እንደባለፈው እንደ ኮሮና ሌላ ተመሳሳይ ከኮሮና ጋር ተመሳሳይ የሆነ በሽታ እየመጣ ነው። ዓለም አቀፍ ሚዲያዎች በጣም ትኩረት ሰጥተው እየዘገቡት ነው። ኢትዮጵያ ውስጥ ግን ሲወራ አንሰማም። ብዙ ሰዎችን ሊገድል የሚችል በጣም አስፈሪ ከመሬት መንቀጥቀጡ በላይ ያውም እኮ እስቲ ሌሎች ሀገሮች ጋር ሂዱና ተመልከቱ። እስቲ እንደው የመሬት መንቀጥቀጥ ምን ያህል ከባድ እንደሆነ። ለሆነች ሰከንድ የሆነች ነገር vibrate አደረገና እንዲህ ያዙ ይልቀቁን በየሚዲያው ሁሉ እንደው በቃ ሚዲያውን ሁሉ የያዘው ነገር መሬት መንቀጥቀጥ መሆኑ በጣም ነው የሚገርመው። አንድ ሰው እንኳን አልሞተም እኮ፣ እንደው የአካል ጉዳት እንኳን አልደረሰበትም። ነገር ግን ልክ ብዙ አደጋ እንዳደረሰ በጣም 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 በሚገርም ሁኔታ ሰው ትኩረት ሲሰጠው በጣም ይገርመኛል።
ወንድሜ በፍጹም አታቆመውም ነው የምነግርህ። ጸሎት ብታደርግ ምን ብታደርግ ይሄ ተፈጥሮ በራሷ ዛቢያ የምታደርገው የራሷ ዑደት አላት። እሱን እስካልፈጸመች ድረስ ልታቆመው አትችልም። ቁጣም አይደለም። ኤርታሌ እኮ ዛሬ አይደለም የተፈጠረው። እሳተ ገሞራው ዛሬ ነው እንዴ የተፈጠረው? የዛሬ ሚሊዮን ዓመት እኮ ነው፣ በ millions ዓመት እኮ ነው የተፈጠረው። ልክ ዛሬ የተፈጠረ እኮ ነው። እሳተ ገሞራ አፋር ላይ ያለው እሳተ ገሞራ ዛሬ የተፈጠረ እኮ ነው ያስመሰልነው። መሬት ልትሰነጠቅ ነው፣ ልትሰባበር ነው። Of course ምስራቅ አፍሪካ ለሁለት ይከፈላል ተብሏል አይደለም እንዴ? መቼ? የዛሬ millions ዓመት። ስለዚህ መሬቱ ተሰንጥቆ ሁለት እስከሚከፈል ድረስ መሬት መንቀጥቀጡም ይቀጥላል። አዲስ ነገር የለም። በሆነ በሆነ ዓመት ላይ እየደጋገመ መጥቶ ምናልባት ድግግሞሹ ሊጨምር ይችላል። አዲስ ነገር አልተፈጠረም። ከመሬት መንቀጥቀጡ በላይ እኛን አደጋ ውስጥ ሊከተን የሚችል ትልቅ አደጋ ግን ምን አለ? ራሳችን በፈጠርነው፣ ራሳችን እዚህ ተበላልተን ልናልቅ እኮ ነው በሚዲያው፣ even መሬት ላይ ራሱ እርስ በራሳችን እኮ እኛ ኢትዮጵያውያን እኮ በቃ እኮ ልንተላለቅ ትንሽ እኮ ነው የቀረን እኮ። እስቲ አንድ ሰው፣ እስቲ የትኛው ሰው ነው እስቲ በሰላም ወጥቶ የሆነ ክፍለ ሀገር ደርሶ አለ ስጋት ደርሶ የሚመጣው? ምን ነው ለሱ ምህላ አያስፈልገንም እንዴ? አገሪቱ በየቦታው እኮ ጦርነት ውስጥ ነች ያለችው። ለሱ ምህላ አያስፈልግም? እኔ የሃይማኖት አባቶች ተብዬዎች እኮ ነው የሚገርሙኝ እኮ። እሳተ ገሞራ ተነስቶ ምህላ እናድርግ ብለው በየሚዲያ ሽር ጉድ ሲሉ ሳይ በጣም ነው የገረመኝ። እንዲሁም በጣም ነው ያሳቁኝ። ኧረ በጣም ይደብራል፣ በጣም ይደብራል። ምህላ የሚደረግለት አጀንዳ በእውነት ኢትዮጵያ ውስጥ ጠፍቶ አይደለም። ማጮህ የምትፈልጉትን ነገር የሚያጮሁ አካላት አሉ። እነሱ ያጮሁታል፣ እኛ ሆ ብለን እንሰማለን። ለምን እነሱ ይሄ በዋናነት እኛን መከራ ውስጥ የከተተንን ችግሮቻችን እንዲፈቱ ስለማይፈልጉ እኮ ነው። ረሃቡ ተደብቆ ነው ያለው እኮ። ግን ለእሱ ማንም ትኩረት ሲሰጥ አንሰማም። ማንም ስለሱ የሚያወራ የለም። እነ ኢቲቪ ዛሬ ኤርታሌ ሄዶ ሲያ እና ኢቲቪ እንዲታይለት ሁሌ እንግዲህ መሬት መንቀጥቀጥ ይዘግብ እንዴ? በዋናነት ምክንያቱም እኛም እኮ ስለዛ ነገር ቢዘግብም የምንመለከትለትም አይመስለኝም እኔ። ስለዚህ እሱ ትኩረት ወደ ሰው አጀንዳ ወዳደረገው ነገር ያው ዜና ሰራበት፣ እኛም በደንብ ተመለከትን። ሚዲያዎቻችንን እኛ ተመልካቾች ናቸው ነን፣ ራሳችን ነን guide የምናደርጋቸው። የእኛን ችግሮች እንዲፈቱልን፣ እንዲያጋልጡ፣ ትኩረት እንዲሰጡ የማናደርገው እኛ የምንመለከተው የማይመለከተንን ነው። ስለዚህ እነሱ የሚዘግቡትም የማይመለከተንን ነው ማለት ነው። እነሱ እኮ ጥፋተኞች አይደሉም። እና please መሬት መንቀጥቀጥ መጣ ተብሎ በጣም የሌለ ሰው እንደዚህ አጀንዳው አድርጎ ሲያወራው በጣም ይገርመኛል። ብዙ አጀንዳ አለ ሊወራበት የሚገባ፣ ነገር ግን ችግሩን የፈጠርነው ራሳችን ስለሆንን ችግሩን የፈጠርነው አካላት በዚህ ጉዳይ ላይ ወሬ እንዲወራ አንፈልግም። ለዛ ነው። እስቲ አሁን በየቦታው ስላለው ጦርነትና መፈናቀል እስቲ በስርዓቱ ጸሎት ይደረግና ሰላም እንዲመጣ ሀገራችን ላይ እስቲ በደንብ እንደው ምህላ ይደረግ እስቲ። እስቲ አባቶች በዚህ ጉዳይ ላይ እስቲ እንደው ትኩረት ሰጥተው ይሄንን ነገር እስቲ ያስቁሙልን። እስቲ በመካከል እርስ በራሳቸው ጦርነት የሚያደርጉ አካላትን እስቲ ሰብስበው ኧረ ምንድን ነው፣ ኧረ ባካችሁ ሰላም ይምጣ፣ ለምን እንደዛ ይሉ? እንደው ጸሎት ውስጥ ይቅር። አንዳንዴ ደግሞ ችግርም ደግሞ መልመድ አለብን። ምንድን ነው አፍሪካ ዝም ብሎ በእንጨት ኮትኮት ኮትኮት አድርጎ በቆሎ ተክሎ እያደገ እየበላ ምንም በቃ ቁጭ ብሎ እኮ ነው ያለው እኮ። እስቲ ተመልከቱ እስቲ ያደጉ ሀገራት ውስጥ እኮ አውሎ ንፋሱ ብትመለከቱ፣ በረዶው እንዴ ሙቀቱና ቅዝቃዜው እኮ even እኛ ጋር የተመጣጠነ ነው። እነሱ ጋር እኮ even በጣም እኮ ነው የሚራረቀው። ሙቀት ሲሆን በጣም ነው ከፍተኛ ሙቀት ነው ያለው። ቅዝቃዜም ሲሆን ከፍተኛ ቅዝቃዜ ነው ያለው። መሬት መንቀጥቀጡን ብትመለከቱ በጣም እኛ ለሰከንዶች ነው አይደለ የገረመን። እነሱ ጋር እኮ ለደቂቃዎች ሁሉ ይንቀጠቀጣል። ህንፃዎች ሁሉ ሲፈርሱ እየተመለከትን ነው። ነገር ግን እድገቱ ያለው እነሱ ጋር ነው። አንዳንዴ ከችግሮቻችንም መማር በቃ ይገባናል። እኛ we are እንስሳ እኮ ነን እኮ። እንስሳ ደግሞ ከችግሮቹ ነው የሚማረው፣ ይታወቃል። የእንስሳ አካላቶች ነን፣ አንዱ part ነን እኛም። ስለዚህ ችግሮች በተፈጥሮ አደጋዎች በሚመጡበት ጊዜ አንዳንድ ጊዜ ቤቶቻችንና ፎቆቻችን እንኳን ስንሰራ ከዚህ አኳያ እንድንሰራ ያበረታታናል። ባይበዛም ማለት ነው። ሳይበዛ እንደዚህ አይነት ነገሮች ሲመጡ በጸጋ መቀበል ነው። ተፈጥሮ ልንለውጣት አንችልም። ይልቁኑ ልንለውጠው ከማንችለው ጋር ከምንጋፈጥ እኛ የፈጠርነው ብዙ ችግሮች አሉ። እኛው ራሳችን እዚሁ ልንፈታቸው የምንችላቸው ብዙ ነገሮች አሉ። እነሱ ላይ ትኩረት ማድረግ ነው የሚገባን። እኔ መንግስት ምናምን አልልም። መንግስትን እኛ guide የምናደርገው ራሳችን ህዝብ ስለሆንን ማለት ህዝብ ነው መንግስትን guide የሚያደርገው። እኔ የራሴ ሀሳብ ነው ይሄኛው። እናንተ ደግሞ የራሳችሁ ሀሳብ ሊኖራችሁ ይችላል። Comment ላይ ጻፉልኝ። ከደበራችሁም ደብረህናል፣ ትክክል አይደለህም ብላችሁ መጻፍ ትችላላችሁ። ከተመቻችሁ subscribe አድርጉት። አቤል ፎክስ ነበርኩኝ። ለዛሬ ይችን ካካፈልኳችሁ ይበቃል። Next ላይ ደግሞ በሌላ አጀንዳ እስከምመጣ thank you።